ደሴቷ የተመረጠችው ለእቅዱ አፈጻጸም እንዲያመች ነው።
ለእቅዱ አፈጻጸም አልገባኝም ጀነራል።
አልገባሽም?
አዎ።
ጥሩ ነው። እኔ ግን ያ ክስ ከመግባት አልፎ የኮመጠጠ ሚስጥሬን ይፋ አድርጎታል።
የኮመጠጠ ምስጢሬን መቶ አለቃ ሪችሞንድን?
እንዶ ስልሽ ይገባሽ ይሆን?
ማለት?
ለሌተናል ከእናቷ ጋር ቢሮ መጥታ ነው ያየኋት። ስለ እጮኛዋ ነበር። እንባዋን እያፈሰሰች ለመነች። እናቷም ሰው እንደማትሆን ምለው ነገሩ። እጮኛዋን እስከ ሰርጓ ድረስ ከጦር ሜዳ እንዳዘገይላት ነበር ልመኗ።
ታዲያ እና ዘመቱ አለሙን ሰርጉን ሳያይ ወደ እሳት ላኩ።
እናቷ እንዳይጉላሉ መክሬ እሷ ብቻ በማግስቱ መጥታ እንድታስታውሰኝ አሳስቤ አሰናበትኳት። በማግስቱ በቀጠሯ መጣች። ዛሬም ችግሯን የማዳምጥ መስዬ ስለ እጮኛዋ መቶ አለቃ እንድትነግረኝ ጠየቅኳት። እንዴት እንዳወቀችው ስላሳደረባት ፍቅር በሰፊው ስትተነትንልኝ እውነት ለመናገር አላዳመጥኳትም። ውበቷን ብቻ ነበር ፈዝዤ የምመለከተው። እጮኛዋን ከጦር ሜዳ ባስቀረው ያንን ውበት ደግሜ እንደማላየው ተገነዘብኩ።
እና አለሙን ሰርጉን ሳያይ እሳት ውስጥ ጨመሩት ማለት ነው።
ወቅቱ የእርስ በርስ የጦርነት ጊዜ ነበር። ለውጊያ ዝግጅት ከከተተበት ካምፕ እንደሚቆይ ነገርኳት። ለበላዮች አስረድቼ እስከ ሰርጋቸው ድረስ ላዘገየው እንደምችል ገልጬላት፣ ነገር ግን በስራ ብዛት ልረሳው ስለምችል በስልክም በግንባርም እየመጣች እንድታስታውሰኝ ጠቆም አድርጌ አሰናበትኳት። በየቀኑ ቢሮ እየተመላለሰች ያንን ውበቷን መገበች። ከእሷ የምፈልገውን ሁሉ ተቀበልኩ። ለእጮኛዋ ስትል ራሷን አሳልፋ ሰጠች። የጦርነት ነገር ያስደንቃል። የተዘጋጀው ኃይል ለ3 ወራት ባለበት ቆይቶ ሳይንቀሳቀስ በውጊያ ላይ ያለው ኃይላችን በጠላት ላይ የበላይነት አግኝቶ ድል ለወገኑ አበሰረ። የከተተውም ሰራዊት ከቤተሰቡ ተደባለቀ።
ተመስገን። ሙሽሮቹም ዓለማቸውን አዩ ማለት ነው።
እኔ ግን በዚያች ወጣት ፍቅር ላልድን ተነደፍኩ። አገሬ በሞግዚትነት ከምታስተዳድራቸው የአፍሪካ ሀገሮች በአንደኛው የጎሳ ግጭት ተነስቶ ወደዚያ እንድዘምት ታዘዝኩ። የመቶ አለቃ ሪችሞንድን አብሮኝ እንዲዘምት አደረግኩ። አፍሪካ ገባን። ለቅኝትና ስለላ ከጥቂት የአገሬው ሰዎች ጋር ላኩ። እኔ ሞገስ ለማግኘት በሚጥር አፍሪካዊ ታዛዥ ከኋላ